ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት ለዋሽንት ጀማሪዎች ወይም መልመድ ለምትፈልጉ ነው። ብዙ ልጆች አስተያየት እየሰጡኝ ነው እና መጀመሪያ ዋሽንት ለመልመድ ማድረግ ያለብን ነገሮች መጀመሪያው ድምፅ ማውጣት ነው። ድምፅ ደግሞ እንዴት ነው የምናወጣ የሚለውን ነገር አሳያችኋለሁ። Like፣ share፣ subscribe በማድረግ የቻናሌ ቤተሰብ ሁኑ። የተለያዩ አስተማሪ ቪዲዮዎችን እለቃለሁኝ በዚህ እና ለ friend ኦቻችሁ share አድርጉ። መጀመሪያ ማድረግ ያለብን ምንድን ነው? ድምፅ ማውጣት ነው። ድምፅ ደግሞ እንዴት ነው የምናወጣው ነው። ከአያያዝ position ኣችን ጀምሮ ከጣታችን ከከንፈራችን ላይ እንዴት እንደምናስቀምጠው ሁሉን ነገር አሳያችኋለሁ። ተከታተሉ እና ያልገባችሁ ነገር ካለ comment ላይ ጻፉ። ሌላ ቪዲዮ ደግሞ እለቃለሁ። ምን አለ መሰላችሁ፣ ከንፈራችንን ስናስቀምጥ ይሄ ከንፈራችን እንትን semi circle ወይም ግማሽ ክብ መስራት አለበት ከዋሽንቱ ጋር እንጂ እንዲህ ሙሉ ለሙሉ እንደዚህ ብንለው እንደ ሳክስ ድምፅ አይወጣልን። ይሄ እንደዚህ አድርገን በዚህ ጋር ትንፋሽ ማውጣት የለበትም፣ በዚህ side ማለት ነው። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። Position ኑ እንደተመቻችሁ position ማለት ነው። ከዛ ያው እንደዚህ ታደርጋላችሁ። እንደዚህ አድርጋችሁ ድምፅ ማውጣት ነው መጀመሪያ፣ ሌላ ዜማ ለመጫወት ከመሞከር በፊት ማለት ነው። ድምፁ ደግሞ የሚወጣው ትንፋሻችን ከዚህ እፍ ማለት እሳት እንደምናነድፍ ሳይሆን ወደ ውስጥ መግፋት ነው። እንደዚህ ወደ በዚህ በቀዳዳው እንዲገባ ዋሽንቱ ማለት ነው። በዋሽንቱ መግፋት ወደ ውስጥ። ይህ ከንፈራችን በዚህ ጋር ክፍት መሆን አለበት። በዚህ ጋር side፣ በዚህ side ትንፋሽ መውጣት የለበትም። ይህንን ካወጣን በኋላ ነው ወደ ሌላ ዜማ መጫወት የምንሄደው ማለት ነው። ዜማ ለመጫወት ደግሞ ድምጾችን ማግኘት አለብን። ጣቶቻችን በደንብ መልመድ አለባቸው። ድምፅ ካወጣን በኋላ ይኸው ይሄ የሚወጣው ካፌ ስቀይረው ሳይሆን ከእጆች ከጣቶች ቀዳዳዎችን ሳነሳና አንዷን አንስቼ ሌላኛውን ደፍኜ ትንፋሽ ስጨምርበት ነው ድምጾቹ የሚለያዩት እንጂ እንትኑ መጨመር ነው። ዘግቼ ይኸው ይሄ እንደተዘጋው ነው ሳይ ይኸው ወደ ውስጥ ነው የገፋሁት እና እንደዚህ ነው የምናደርገው። ጣቶቻችንን ደግሞ የተለያየ ዜማ ለመጫወት ማልመድ አለብን። እንደዚህ በደንብ relax እንዲሆኑ ማለት ነው። እንዲለምድ እንደዚህ በደንብ እንትን ማልመድ አለብን። በሂደት ነው፣ በአንድ ቀን አይመጣም። የሙዚቃ መሳሪያ በባህሪው ወዲያውኑ የያዝነው ዕለት ለውጥ አይታየንም፣ ግን እየቆየ ቀን በቀን ነው የሚመጣው እና ተስፋ መቁረጥ አያስፈልግም። በሀገር ውስጥም በውጭም ያላችሁ ዋሽንት መልመድ የምትፈልጉ ይህን ቪዲዮ ተከታተሉ። ከዛ በኋላ እንትኖቹ ቀዳዳዎቹን በተለያየ ጊዜ በመድፈን ድምጾችን እንቀያይራለን። ማለት ወፍራም ድምፅ እናወጣለን፣ ቀጭን ድምፅ፣ ዜማው ሲወጣ ሲወርድ ያለውን ነገር። ሌላኛው ደግሞ ወፍራምና ቀጭን ድምፅ የሚወጣው ትንፋሽ፣ ብዙ ትንፋሽ ወደዚህ ስንጨምር ወፍራም ድምፅ ይወጣል። ለምሳሌ እንደዚህ እዩኝ። ይኸው በዚህ position ይችኛዋን ብቻ ነው ለቅቄ ሌላውን ደፍኜ ሌላውን ቀዳዳ ይችኛዋን ብቻ ነው እንትን ያልኩት። ይኸው በዚህች position ደግሞ ቀጭን ድምፅ ላውጣላችሁ። ምንም የምቀይረው ድምፅ የለም። ትንፋሹን ብቻ ቀንሼ ትንሽ ትንፋሽ ወደ ውስጥ መልቀቅ ነው። ይቺ ቀጭን ነች። Major ኡ እንትን tone ኣቸው የድምጻቸው አንድ ነው፣ ግን መቅጠንና መወፈር octave የምንለው በሙዚቃ ሕግ ማለት ነው። እና ይኸው ወፍራም ብዙ ትንፋሽ ስለቅ ስሙኝ፣ ትንሽ ትንፋሽ ስለቅ ደግሞ ልዩነቱ ይሄ ነው። እና መጀመሪያ ለምሳሌ አሁን ትዝታ major የሚባለውን ላሳያችሁ።
እንዴት እንደሚሰራ ማለት ነው። ያው አራት ቀዳዳ ነው ያለው ዋሽንቱ። ያው ይሄ ደግሞ G major ነው። እና በነገራችን ላይ እንደ ዋሽንቱ ውፍረትና ቅጥነት እንትኑ ይለያያል። የዋሽንቶቹ ድምፅ ቅጥነታቸው major አንድ አይነት ሊሆን ይችላል፣ ግን octave ኣቸው ይለያያል። ለምሳሌ ላሳያችሁ፣ ብዙ ዋሽንት አለኝ። በዚህ አጋጣሚ መግዛት የምትፈልጉ ካላችሁ ዋሽንትም ክራርም ማሲንቆም እንሸጣለን። ስልክ አስቀምጥላችኋለሁ ከታች። ይኸው ከታች ያስቀምጥላችሁ ስልክ ነው። በዚህ ስልክ መደወል ትችላላችሁ። እና ለምሳሌ ይህች ዋሽንት አሁን C major ነች፣ ቺ C ነች። ድምጿን ላሰማችሁ እንዴት እንደሚለያይ እንደየዋሽንቱ ማለት ነው። ቺ C ነች፣ ቀጭን ነች። C ሆኖም ወፍራም ድምፅ አለ፣ ግን እንደየቅጥነታቸው ይለያያል። ይሄ G major ቅድም መጀመሪያ ስጫወትበት ያያችሁት ነው። G ነው ይሄ። ይሄ ደግሞ F sharp ነው። F sharp ነው። ይሄ F sharp ነው። አሁን የተጫወትኩት አምባሰል ነው። ቅኝቱን ያው ከጊዜ በኋላ ለለማጆቹ ከለመዳችሁ በኋላ ድምፅ ማውጣት ከጀመራችሁ በኋላ ነው ይሄን የምትሰሩት። ሌላኛ ደግሞ ምን አለ መሰላችሁ? A major አለች። A major አለ ትዝታ ይሆን ይህ A major ነው። እንደየ ዋሽንቶቹ ቅጥነታቸውና ውፍረታቸው ይለያያል። ይቺ C sharp ነች። ሌላኛ ደግሞ E flat አለ። E flat ነች። ቀጭን ስለሆነች ነው ድምጿ እንደዚህ የቀጠነው። ወፍራም ሆኖም E flat አለ እና እምላችሁ እንደየዋሽንቱ አይነት እንደ ውፍረቱና እንደ ቅጥነቱ ድምጻቸው ይለያያል። ወፍራም major ኣቸው አንድ ሊሆን ይችላል። ውፍረትና ቅጥነት major ኡ የተለያየ ማለት ነው። ይሄ ለምሳሌ B ነች። B ነች እና ይህን ይመስላል የዛሬው ቪዲዮዋችን። Comment ኣችሁን በ comment አስቀምጡልኝ። ያልገባችሁ ነገር ካለ የተለያዩ አስተማሪ ቪዲዮዎችን እለቃለሁ። Like፣ share አድርጉ እና ያው እንደምትለምዱ ተስፋ አድርጋለሁ። ሰላማችሁ ይብዛልኝ። አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። Bye.